በዓለም አቀፍ ደረጃ የኮቪድ-19 ስርጭት ዛሬም ድረስ አስጊ ሲሆን በዓለማችን በሚሊዮን የሚቆጠሩ ዜጎች በቫይረሱ እየተጠቁና በዚህም ሳቢያ ሕይወታቸውን እያጡ ነው። ከጥቂት ወራት በፊት በኢትዮጵያ የመጨረሻ የኮቪድ ጽኑ ታማሚ ከየካ ኮተቤ ሆስፒታል መውጣቱ ቢነገርም ከጥቂት ሳምንታት በኋላ ግን የካ ኮተቤን ጨምሮ በብዙ የጤና ተቋማት በኮቪድ የሚጠቁ ዜጎችን ማግኘት ቀላል ሆኖ ነበር። የተዳፈነ የሚመስለው የኮቪድ ስርጭት ዛሬም ድረስ አሳሳቢ በመሆኑ ምርመራ ማድረጉ ስርጭቱን ለመከላከል አይነተኛ መንገድ ነው። ይህ ጥረትን ለማገዝ ያግዛል የተባለው የአክሰስ ባዮ የቤት ውስጥ የኮቪድ ምርመራ ማድረጊያ ቴክኖሎጂ በዚሁ በኢትዮጵያ መመረት ጀምሯል። በሀገራችን ኢትዮጵያ የመጀመሪያ የሆነውና ራስን በራስ የኮቪድ-19 ምርመራ ማድረግ የሚያስችለው ኤርስታር የተባለው መሳሪያ በማልቢት ኃላፊነቱ የተወሰነ የግል ማህበር በኩል ከሐምሌ 24 2014 ጀምሮ መቅረቡ ተገልጿል።
የምርመራ ውጤት በ10 ደቂቃ ውስጥ የሚያሳውቀው ኬርስታርት የተባለው ፈጣን የኮቪድ-19 መመርመሪያ መሳሪያ እሁድ ሐምሌ 24 ቀን በኢንተርለግዠሪ ሆቴል ለጤና ባለሙያዎች አጠቃቀም ስልጠና በመስጠት ተመርቆ በይፋ ለገበያ ቀርቧል።
ይህ መሳሪያ አክሰስ ባዮ ኢንክ በተባለ የአሜሪካ ኩባንያ በሀገር ውስጥ የሚመረት ሲሆን ማንኛውም ከ2 ዓመት በላይ ያለ ሰው መጠቀም የሚችለው መሳሪያ መሆኑም ተገልጿል። ከ2 ዓመት ህጻናት በላይ በአፍንጫ መመርመሪያው ማስገባቱ አይከብድም ወይ ለሚለው ሀሳብ ምላሽ ተሰጥቶበታል።
ከ2 ዓመት እስከ 14 ዓመት ላሉት caregiver ኦቻቸው ይመረምሩላቸዋል፣ ምክንያቱም ራሳቸው ማድረግ ስለማይችሉ። ከ14 ዓመት በላይ ላሉ ማንኛውም ሰው ግን በ3 ደቂቃ በማትሞላ training ራሱን በራሱ መመርመር እንዲችል የተዘጋጀ መመርመሪያ መሳሪያ ነው።
አክሰስ ባዮ የተባለው company በአሜሪካ መቀመጫውን አድርጎ በኢትዮጵያና በኮሪያ ቅርንጫፍ ከፍቶ እየሰራ የሚገኝ ሲሆን በኢትዮጵያ ከተቋቋመበት ከፈረንጆቹ 2012 ጀምሮ ከ20 ሚሊዮን በላይ የወባ መመርመሪያ መሳሪያ ለጤና ሚኒስቴር ያቀረበ ሲሆን ከ10 ሚሊዮን በላይ የሚሆነውን ደግሞ ወደ ህንድ በመላክ የውጭ ምንዛሬ ማስገኘቱንም የአክሰስ ባዮ የኢትዮጵያ business manager ኢንጂነር ፍሬው ተናግሯል።
ይህ ኬርስታርት የተባለው ፈጣን የኮቪድ-19 የመመርመሪያ መሳሪያ አክሰስ ባዮ ኢንክ በተባለው የአሜሪካን company በኢትዮጵያ ውስጥ የተመረተ ሲሆን፣ አክሰስ ባዮ ኢንክ የተባለው የአሜሪካን company ከአሜሪካ ውጪ በኢትዮጵያና በኮሪያ ውስጥ ቅርንጫፍ ፋብሪካ ያለው ሲሆን፣ በኢትዮጵያ ከተቋቋመበት ከእንደ አውሮፓውያን አቆጣጠር 2012 ዓ.ም ጀምሮ ለሀገራችን ብዙ አስተዋጽኦ በማበርከት ላይ ይገኛል። በተለይም እስካሁን ድረስ ለጤና ጥበቃ ሚኒስቴር ከ20 ሚሊዮን በላይ የወባ test kit ኦችን አቅርቧል። ከ10 ሚሊዮን በላይ የወባ test kit ኦችን አሁንም ለውጭ ገበያ በተለይ ለህንድና ለተለያዩ የአፍሪካን ሀገሮች አቅርቧል።
ኤርስታር ፈጣን የኮቪድ መመርመሪያው መሳሪያ በ10 ደቂቃ ውስጥ የምርመራ ውጤትን ማወቅ ያስችላልም ተብሏል። ይህ መሳሪያ በአዲስ አበባ በተመረጡ ፋርማሲዎች ለሽያጭ የቀረበ ሲሆን ዋጋውም 400 ብር ነው ተብሏል። በቀጣይ ወደ ክልል ከተሞችም ለገበያ እንደሚቀርብ ተገልጿል።
ለጊዜው ያው ሁሉም ፋርማሲዎች ላይ እናቀርባለን። ሁሉም ፋርማሲዎች ላይ አዲስ አበባ ግን ፋርማሲዎቹ ፈቃደኞች መሆን አለባቸው። ቅድም እንዳነሳችሁት አንዳንድ ፋርማሲዎች ያው ኮቪድ ብዙም issue አይደለም የሚል አመለካከት ያላቸው ስላሉ ለጊዜው ያልያዙ አሉ። ግን በተለይ በዋነኞቹ በተለይ ብዙ ሰው የሚሄድባቸው ያሉ ለምሳሌ እንደነ ሳስ ፋርማሲዎች፣ ይሄ chain ፋርማሲዎች አሉ አይደለ? ሳስ ፋርማሲዎች፣ ግሸን ፋርማሲዎች፣ አክሱም ፋርማሲዎች፣ እነ ሶሎዳ ፋርማሲዎች ሁሉም በ centrally በነበረ discussion available እንዲሆን አድርገናል ተማምነንበት። ከዛ ውጭ ብዙ የአዲስ አበባ ቦታዎች available ሆኗል። ግን ሁሉም ቦታ ለመሆን ያው ትንሽ ጊዜ ይፈጃል። ተቀባይነቱ አንዳንዴ ትንሽ ጊዜያቶች ስለሚፈጅ ነው እንጂ በእኛ በኩል ለሁሉም ለማቅረብ በበቂ ሁኔታ ተዘጋጅተናል። ለሁሉም በቂ መጠን አለን። አዲስ አበባ ላይ በደንብ ካቀረብን በኋላ በቅርቡ ከአዲስ አበባ ውጭ ያሉ ከተሞች ላይ ወጥተን በደንብ እንሰራበታለን።
ለአንድ ጊዜ ብቻ የሚያገለግለው ይህ መሳሪያ ለምን ከዚህ በፊት ለገበያ አልቀረበም? አቅርቦቱስ ምን ያክል ነው? በሚለው ከጋዜጠኞች ለተነሳው ጥያቄ ከኢትዮጵያ መድኃኒትና ቁጥጥር ባለስልጣን የሚሰጠውን ፈቃድ ለማጠናቀቅ ጊዜ ስለፈጀበት ነው የተባለ ሲሆን አቅርቦቱን በሀገር ውስጥ የሚመረት መሆኑ ተገልጿል።